እነሆ ታላቁ የረመዳን ወር በጸጋና በበረከት በስግደትና በጸሎት ተጀምሮ በፍቅር ተጠናቀቀ።
ሰላም ጤና ይስጥልኝ። እንደምን ዋላችሁ? እንደምን ሰነበታችሁ? እንኳንም አደረሳችሁ። ኢድ ሙባረክ ብለናል።
አርሂቡ መዝናኛ በአሃዱ ህትመትና ማስታወቂያ ስራ ድርጅት ተዘጋጅቶ በአዋሽ 90.7 ኤፍኤም የሚቀርብ የመዝናኛ፣ የመረጃና የቁም ነገር ራዲዮ ፕሮግራም ነው።
ከዚህ ከስቱዲዮ ይህንን ልዩ የኢድ አልፈጥር ፕሮግራም የምናስተናግድላችሁ ካሳሁን ተስፋዬና ሃኒ አልአዛር ነን።
ዛሬ ይህን ልዩ በዓል አስመልክተን እውነተኛ ኢትዮጵያዊ እንግዳ ጋብዘናል። አርቲስት ሰለሞን ቦጋለ በመካከላችን ይገኛል። ፕሮግራማችንን ሞቅ ደመቅ አድርጎ ይጀምርልናል።
ቴክኒሽያናችን ደግሞ አለኸኝ ቢተው ነው። አብራችሁን ሁኑ።
ሶልዬ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። ለመላው የኢትዮጵያውያን እስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ጾሙን እንኳን ፈታላችሁ። ኢትዮጵያ ለዘላለም ትባረክ።
በቃ ይሄ ነው ትልቁ ነገርና ለሚኖራችሁ አስተያየት በ6804 ላይ አጭር መልእክት ላኩልን። በ0115543316 ወይም በ0115543319 ላይ ደውሉልን። ኢድ ሙባረክ ብለናል። እንኳን ለበዓል ታላቁ ለረመዳን ጾም በዓል መጠናቀቅና ለበዓሉ አደረሳችሁ ብለናል። በድጋሜ ወደ እንግዳችን እንሂድ። ሶልዬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በጣም ነው የማመሰግነው ስለጋበዛችሁኝ። በዚህ በተከበረ በተቀደሰ ቀን በመሆኑ ደግሞ እጅግ በጣም ደስ ይለኛል። Thank you።
እንደው አንዳንድ ጥያቄዎች እንደው ሰለሞን እናንሳ ብለን ካልን እንደው እኛ ኢትዮጵያውያን ሁሌ እኔ በቃ ሳገኘህ መማወራ የሚያመኝም ጥያቄ ስለሆነ ነው። እንደው ምን ጎሎን ነው እኛ ኢትዮጵያውያን እንደዚህ የተጨካከን ነው?
እንግዲህ ብዙ እኮ ነው፣ ብዙ ነገር አለ ማለት በዛ እንደው ነገሮች ወደዚህ ወደዛ ይራገቡ ይሆናል እንጂ ወደ ታች ወርደህ ስታየው አብዛኛው ማለት ነው፣ አብዛኛው percent ኡ ኢትዮጵያዊ ጋር እኔ እዞራለሁ፣ በየክፍለ ሀገሩ እሄዳለሁ። ያ ኢትዮጵያዊነት አለ፣ አልጠፋም። ያ ደግነት፣ ያ የዋህነት፣ ያ ሰው አክባሪነት የእውነት አለ። Still ም ጠለቅ ብለህ ደግሞ ስትሄድ እግርህን አጥበው የሚያስተኙ፣ አልጋቸውን ለቀው መደባቸውን ለቀው የሚያስተኛህ ማህበረሰብ still አሁንም አለ እኮ። እንደው ጥቂቶች ጋር ነን፣ እኛ ጋር ነው ብዬ አስባለሁ። ይሄ የሰለጠነው ማህበረሰብ የምንለው ምናምን እሱ ጋር ነው እንጂ ትንሽ ትንሽ ያለችው እቺ ነገር የእውነት ወረድ ስትል እኮ አንድነቱ፣ ወዳጅነቱ፣ ኢትዮጵያዊነቱ ያ ቀለሙ በፍጹም አልጠፋም አለና እኔ እሱም ባይ ነው ደስ የሚለኝ።
ተማርን የምንለው
እዛ ሽታ ውስጥ ነው ያለሁት፣ እዛም ነው የምኖረውም እና ብዙ አላውቀውም፣ ይሄንን ባላውቀውም ነው የምመርጠው አዎ።
አይደለ?
እና እንግዲህ ይሄ ያልከኝ ጭካኔ ያልከኝ ነገር ባናደምቀውና ባናሰምርበት ይሻለናል። ምክንያቱም በሰጠን ቁጥር ብዙ ይሄን እንዲህ አይነት ትውልዶች እየፈጠረ ነው የምንሄደው። ስለዚህ መልካም መልካሙን ደግ እንደው ከመልካም ነገር ጋር የሚተባበር እንኳን ባይሆን ለመጥፎ ነገር ባይዘጋጅ የማይዘጋጅ ትውልድ ብንሰራ በጣም ደስ ይለኛል።
መልካም መልካሙን ደግ ደግ
ቀጣዩ ትውልድ እኔ እናንተ እንኳን እያለፍንበት ነው።
እውነት ነው።
የሚመጣው ትውልድ መልካም ትውልድ እንዲሆን እኛ መንገድ ጠራጊ ብንሆን ደስ ይለኛል እና ብዙ መስራትም ያለብን ብዙ ማውራትም ያለብን ስለ መልካምነት ነው። የለም አይደለም። እነዛን ያሉትን ነገሮች ግን ይሄ በግብረ ገብነት፣ በትህትና፣ በጨዋነት እየነገርን
በበጎነት፣ በመልካምነት እችን ስናነሳ ደግሞ ኢትዮጵያ በቅርቡ 70ኛ ዓመቷን የኮሪያ ዘማቾች ቀን አክብራለች።
እነዚህን እያሳየን ነው መሄድ ነው ያለብን።
እዛ ላይ አንድ ነገር ሰምቼ ደስ ብሎኛል። ለምሳሌ ታዋቂው አትሌት ማሞ ወልዴ የኮሪያ ዘማች ነበር። እንደዚህ ትላልቅ ሰዎች ዛሬ የምንጠራቸው ድምፃውያን ራሱ የኮሪያ ዘማች ነበሩ። ያኔ የኢትዮጵያ መንግስት ለኮሪያ መንግስት ወታደር ብቻ አይደለም የላከው፣ ዳጎስ ያለ ዶላርም ልኳል። በተጨማሪ ደግሞ ወደዚህ ስንመጣ ለእንግሊዝም ኢትዮጵያ ሀገራችን ለእንግሊዝ የስንዴና የገንዘብ እርዳታ አድርጋለች። ያኔ ኢትዮጵያዊነት ግዙፍ ነበረ። አሁንም ይገዝፋል፣ ከዚህ የበለጠ ይበልጣል ብለን እናስባለን። እና እንደው እኛ ጊዜ ያ ጊዜ ደግሞ አይመጣም ብለህ ታስባለህ?
ምንም የማይመጣ ነገር የለም ከሰራንበት። አሁን ባልከው ላይ ተጨማሪ ነገር የምሰጥህ እኔ አውስትራሊያ ነበርኩኝ። አውስትራሊያ በነበርኩ ጊዜ አንድ ታሪክ ሰምቻለሁ። እዛ የእውነትም ነው።
በንጉሱ ዘመን ለአውስትራሊያ በጣም ብዙ ሺህ ዶላሮችና እንደዚህ እህል ተልኳል ለአውስትራሊያ።
እህል
ዛሬ አውስትራሊያ ትልቅ ሀገር ነች እና
የት ሀገር ነች እንግዲህ? ዓለም አቀፍ ትልቅ ግዙፍ ሀገር ናት።
በጣም እንግዲህ ትልቅ እኔ የጌጡ ተመስገን ደስ የሚለኝ አባባል አለ። ትልቅ ነበርን፣ ትልቅ እንሆናለን፣ የእውነት ከሰራን ከሰራን እንሆናለን።
ትልቅ ነው። አዎ
አንድ ጊዜ አንዲት አሮጊት መንገድ ላይ ምን አሉ፣ ልጄ አሉ፣ በክፉ ዘመን ጥሩ ሰዎች ተፈጥረን ነበር አሉ።
አዎ
በደግ ዘመን ግን ክፉ ልጆች ተወለዳችሁ አሉ። ያ ማለት ምንድን ነው? ምንም ባልነበረበት ለምሳሌ ሕክምና አንድ ሰው ለመታከም በቃሬዛ ተሸክሞ በሚሄዱበት ሰዓት፣ መብራት እንደ ልብ በሌለበት ሰዓት፣ ትራንስፖርት በሌለበት ሰዓት ምናምን ቅን ሰዎች ተፈጥረው ነበር አሉኝ ሴትዮ አሉኝ እኮ።
አይደለ?
ዛሬ ግን በደጉ ዘመን ላይ ክፉ ልጆች አሉ። የእውነት ዛሬ አካባቢ ላይ 6 10 ክሊኒክና ምናምን ጤና ጣቢያዎች ባሉበት፣ መብራት እንደ ልብ ባለበት፣ ትራንስፖርት ባለበት ዓለም ላይ ለምንድን ነው ይሄ ያቃተን? ማለት የእውነት ዝም ብለህ እንግዲህ አውሮፓ ውስጥ ሄደህ እነ ኖርዌይን እነ የሆኑ የሆኑ ሀገሮችን ብታያቸው በጣም ትንንሽ ሀገሮች ግን በትልቅ የተገነቡ እነ ስዊድን ምናምን ስታይ 6 ወር ምናምን ጨለማ ናቸው። እኛ የነበርንበት ጊዜ እንደውም በጣም ጨለማ እና ከዚህ በላይም እኮ ይከፋል፣ 6 7 ወር ይሄዳል አሉ። ታዲያ ይሄን ሀገር እንዴት ገነቡት ብለን ስንል የእውነት ባገኟት አየራቸው እንኳን የተዛባ በሆነበት አየር አግኝተኛል።
አዎ
እንዴት አድርገው ያንን ትልልቅ ሀገሮች እንደገነቡ እኛ በተመቻቸ አየር ውስጥ ተመልከተው፣ የተመቻቸ አየር ውስጥ እየኖርን ይሄ ሁሉ አንተ 110 ሚሊዮን ወደ 100 ምናምን ሚሊዮን ህዝብ እኮ ቀላል አይደለም።
ከአመት እስከ አመት እኛ ደግሞ የሚገርም እኮ ነው። በጣም ወደ ስራ ቢቀየር
ይሄ ህዝብ ባለበት ሰዓት ወደ ስራ ቢቀየር፣ ወደ መልካምነት ቢቀየር፣ ከመቀመጥ ወደ መነሳት ቢኬድ ስንት ነገር ስንት ለውጥ እኮ እናመጣለን እኮ።
እውነት ነው።
በእውነት ምን ያስፈልገናል መሰለ? አንድ ህንዳዊ ጸሐፊ ያነበብኩት ምን ደስ አለኝ። ከአይምሮ አለ ከአይምሮ ብዙ ነገር ተጽፈዋል አለ፣ ከጉልበት ብዙ ነገር ተሰርተዋል አለ፣ ጸድቀው የቀሩት ግን ልብ ያለባቸው ነው ይላል።
አዎ እውነት ነው።
የእውነት ልብ ካለበት ልባችንን ከጨመርንበት በመልካም አድርገን ልባችንን ከሰራንበት የማናመጣው ትልቅነት የለም።
እውነት ነው።
ወደ ነበርንበት እንመለሳለን።
እውነት ነው። እውነት ነው።
የእውነትና ምን ማድረግ አለብን? ለዚህ ግን በግልጽ መወያየት መቻል አለብን።
እውነት ነው።
በግልጽ መወቃቀስ፣ በግልጽ መወዳደስ ያስፈልገናል። As an artist ደግሞ እኛ እንደ ኪነት ባለሙያ neutral ነው መሆን ያለብን።
አዎ እውነት ነው።
ኪነቱ የትም ዓለም ላይ ብትሄድ ለምሳሌ አሜሪካን እኮ ያቆማት ዋይት ሀውስ፣ ፔንታጎን እና ሆሊውድ ነው።
እውነት ነው።
ተመልከት፣ ሆሊውድ ትልቅ ነው። ያኔ 12ቱ ህንጻዎች የተመቱ ጊዜ ቀጥታ የሀገሪቱ ገዢ የነበረው ቡሽ የሄደው ሆሊውድ ነው የሄደው፣ ፔንታጎን ወይ ምናምን አይደለም።
አዎ አዎ እውነት ነው።
ምን መሰለ ከባለ እውቀቱ ጋር የሆነ ነገር ይገኛል ተብሎ ይታሰባል።
እውነት ነው።
የኪነት ሰው ቀድሞ ማህበረሰቡን አይቶ እንደገና የሚያስተምር ነው።
እውነት ነው።
ከኛ ከኪነት ጥበብ ሰው ደግሞ ይሄ ያስፈልጋል። የእውነት ወቃሽ የእውነት አወዳሽ መሆን አለበት። ይሄን ለመሆን ደግሞ neutral መሆን አለበት።
እውነት ነው።
ከፍጹም ፍቅርም ከፍጹም ጥላቻም ርቀህ የእውነት አገርን የምትወድ አገር ሆነ ቆመ የምትወቅስ የምታወድስ የእውነትን የምትሰራ መሆን አለበት።
አዎ
ያ ሲሆን ማህበረሰብን ማነጽ ትችላለህ።
እውነት ነው።
እንዳልኩ ነው። አሁን ዛሬ ላይ ሰሞኑን እያነበብኩ ነበር የጠቅላይ ሚኒስትራችን ሁለተኛው መጽሐፍ የመደመር መንገድን ሳነብ የሆነ ቦታ ላይ ይላል አሁን ያለነው እንግዲህ ከ108 ሚሊዮን ህዝብ 46 ነጥብ ምናምኑ ከ15 ዓመት በታች ነው።
አዎ እውነት ነው።
ይሄ ነገ ይችን ሀገር መሪ የሚረከበው የዚችን ትልቁን ቦታ የሚይዘው ከዚህ ከ46 ሚሊዮን የሚወጣው ከ15 ዓመት በታች የሆነው ዜጋ ነው።
እውነት ነው። እውነት ነው።
ለዚህ የተመቻቸ ሜዳ ትልቅነት የምታሳይበት ኢትዮጵያ ማለት ትልቅ ነች፣ ተጋምዶዋ የማይፈርስ ነው እያልክ ሀሳብ ከሰጠው የተመቻቸ ሜዳ እያዘጋጀለት ከሄድክ ትልቁን ዜጋ የምትፈልጋትን ኢትዮጵያ የማታይበት የማትሰራበት የለም።
ታንጸዋል ታንጸዋል። አዎ
ስለዚህ ያ መምጣት አለበት።
እውነት ነው። በጣም ደስ ይላል በእውነት ሰሉ።
Thank you.
ገና ብዙ ነገሮችን እናወራለን። ደግሞ ዛሬ surprise አለ፣ አንድ ትልቅ surprise አለ። እሱንም እናወራለን።
Thank you.
ሀኒ የምጠይቂው ጥያቄ ካለ አንድ ጥያቄ ጠይቂውና ከሌለም እናሸጋግረዋለን። ችግር የለም።
እሺ፣ አይ ሶልዬ በዚህ አጋጣሚ ስላገኘው በጣም ደስ ብሎኛል።
እሺ፣ thank you.
እና ለዚህ ለአዲሱ ትውልድ እንደው ምንድን ነው የምትመክረን? በእርግጥ ጥያቄን ቀድመህ ተናግረኸዋል፣ ግን የተወሰነ የምትለን ነገር ካለ እንደው መጨካከኑ ምኑ ምኑ በዝቷልና ምን ትለናለህ?
Yeah. አዎ፣ እኔ አሁን የምለው ምንድነው ይሄ ነገር ይሄ የምንባባላቸው ነገሮች በስቷል ምናምን የምንላቸው ነገሮች አቁመን እንዳልነው መስራት አለብን። የሚቀጥለው generation ላይ መሰራት አለበት፣ በጣም መሰራት አለበት። የእውነት እነዚህም ህጻናቶቹም ወይ ደግሞ ወደ ጉርምስና የሚመጡትም ወጣቶች የእውነትና በእውነት በጥሩ ልብ በጥሩ ጆሮ ስለዚች ሀገር ያላቸውን ነገር በመስማት፣ በተለይ በተለይ አንባቢ ትውልድ በመፍጠር፣ ምክንያቱም አብዛኞቻችን ባለ ስሜቶች ነን፣ ባለ እውቀት አይደለንም ብዬ ነው የማምነው።
እውነት ነው፣ እውነት ነው።
ባለ እውቀት የሆነ ዜጋ ለመፍጠር፣ ያንን ትውልድ ለማነጽና ለመስራት በየአካባቢው በቻልነው መጠን library ዎች መከፈት አለባቸው፣ የሚያነቡበት አንባቢ ትውልድ እንዲመጣ። ምክንያቱም ለምን ብሎ የሚጠይቅ ትውልድ ያስፈልገናል። ሂድ ስትለው ወዴት ማለት አለበት። ተነሳ ሲባል ለምን ጠያቂ ያ ካለ ምን ይሆናል መሰለ፣ ይቀራል።
ጠያቂ ትውልድ መፍጠር።
ያ የሁለት ጨዋታዎች አሉ። የጀግና ጨዋታና የሞኝ ጨዋታዎች አሉ። የሞኙ ጨዋታ ተነስቶ በቃ መጋደሉ፣ ወንድም ከወንድሙ መጋደሉ፣ መተኳኮሱ፣ አገር ማፍረሱ ምናምን የእውነት የቂል ጨዋታ ነው። የጀግና ጨዋታ ሌላ ነው። የጀግና ጨዋታ by the way ፍቅር ነው።
ፍቅር ነው።
ያ ደግሞ የሚመጣው ከመሰል ከእውቀት ነው፣ ከማስተዋል ነው። ይሄ ከቀና ልብ የሚመጣ ነው። ይሄን ለማድረግ ደግሞ እውነት የታነጸ ማህበረሰብ ያስፈልገናል። ያወቀ ትውልድ ያስፈልገናል። እኛም ነገ አለችን ብለን የምንኮራባት፣ እንግዲህ ነገ ጡረታ ውስጥ ስንሆን እንደው አደባባይ ላይ ጎምለል ጎምለል እያለን እቺን ሀገር እኮ ለማቅናት ስንል ያ ትውልድ የሚከተለን ትውልድ ቀና ትውልድ መሆን መቻል አለበት። ያን ለመስራት እኛ ዛሬ የእውነት መንገድ ጠራጊ መሆን አለብን።
የእውነት የእውነት መንገድ መጥረግ አለብን። ሶልዬ ከዚህ በላይ ገና ብዙ ነገር እንደምትለን እናውቃለን። እግዚአብሔር ያክብርልን። አሪፉ መዝናኛ ነው ልዩ የኢድ አልፈጥር ፕሮግራምን እየሰማችሁ ያላችሁት እንግዲህ ሀኒ አልአዛርና ካሳሁን ተስፋዬ እንዲሁም ሰለሞን ቦጋለ ስቱዲዮ ቀጥታ ስርጭት ላይ እንገኛለን። እንግዲህ ለ10 አድማጮቻችን ዛሬ የ100 100 ብር ካርድ እንሞላለን። ጥያቄ እንጠይቃለን። ሀኒ ለሰለሞን እድሉን እንስጠው አይደል? ጥያቄውን እንጠይቅ።
አዎ እንዴ።
ሶልሲ ጥያቄውን ጠይቅ።
እሺ፣ እንግዲህ ራሴ ጠይቄ የምመልሰውም እንኳን አይመስለኝም ጥያቄው። እንግዲህ የግራር ውሃን የእሱ የሆኑ ጥያቄዎች ናቸው። ግራር ውሃ በጣም የእውነት በጣም አምራቾቹም ለራሳቸው ብቻ ሳይሆን ለኢትዮጵያ ሕዝብ ጤንነት ያሰቡ፣ መልካም ውሃ እንዲቀርብ የፈለጉ፣ የፈቀዱ፣ በሌላም ዘርፍ ውስጥ በሌላ ሴክተር ውስጥ መስራትም የቻሉ ግን ጤና የተጠበቀ ውሃ ማምረት አለብን ብለው ይሄን ግራር ውሃ ያመረቱ ናቸውና የእውነት ሊከበሩ ሊመሰገኑ ይገባል። ይሄን የምልበትን ደግሞ ወደ ቀጥዬ ደግሞ አወራቸዋለሁ። አሁን ወደ ጥያቄ ልምጣ። የመጀመሪያው ጥያቄ እንግዲህ የመጠጥ ውሃ ባይኖር ምን እንጠጣ ነበር ነው የመጀመሪያው ጥያቄ።
እሱን አውቃለሁ። እሺ።
ይሄ ነው እንግዲህ ያው አድማጮቻችን እየሰማችሁ ነው። ወደ ሁለተኛው ጥያቄ ልለፍ ወይስ ልሂድ?
ሂድ።
Okay። ሁለተኛው ውሃ ግራር ውሃ ፋብሪካ ዋናው መስሪያ ቤት የት ይገኛል? ሙሉ አድራሻውን ይግለጹ ነው።
እሺ።
እንግዲህ እስካሁን ስናወራ ነበረ፣ በየማስታወቂያውም ስንናገር ስለነበር እንደምትይዙት እንዳዳመጣችሁን እርግጠኛ ነኝ። ስለዚህ ለመልሱ ፈጥናችኋል ብዬ አስባለሁ። ሶስተኛው ደግሞ በአሁኑ ሰዓት ባለ ስንት ሌትሩን ያመርታል? መጠኑን ይግለጹ። በቀጣይስ ባለ ስንት ሌትሩን ማምረት ይፈልጋል ወይ ደግሞ ባለ ስንት ሌትሩን በማምረት ላይ ይገኛል የሚለውንም ይሄኛውንም ጥያቄ እንደምትመልሱ እርግጠኛ ነኝ። እንግዲህ መልካም እድል።
መልካም እድል ብለናል። በ6804 ላይ አጭር መልእክት ትልኩልናላችሁ። እኛ መጨረሻ ላይ ትክክል የመለሱትን 10 ሰዎች ካርድ እንሸልማለን። እናመሰግናለን። አሁን አየር ላይ አንድ ሰው አለ እየተባልኩ ነው። ሀሎ።
አቤት።
ጤና ይስጥልን።
ጤና ይስጥልን። ጤና ይስጥልን ካስሽ።
እንኳን አደረሰ ሰመረዲን።
እንኳን አብሮ አደረሰን ካስዬ፣ እንኳን አብሮ አደረሰን። አመሰግናለሁ።
ሀኒ ካሳሁንና ሰለሞን ቦጋለ ከአዋሽ 90.7 ኤፍኤም አየር ላይ እንገኛለን። እንግዲህ በዓሉ እንዴት አለፈ?
አሪፍ ነው ካስሽ፣ በጣም ደስ ይላል። በዓሉ ጥሩ ነበረ። ኢድ በሰላም ተሰገደ። አሁን ደግሞ ያው የሚታረደው ታርዶ ድፎውም ተቆርሶ ከቤተሰብ ጋር ሰብሰብ ተብሎ እየተከበረ ይገኛል።
በጣም ደስ ይላል። ክቡራን ክቡራት አድማጮቻችን አሁን አየር ላይ እየሰማችሁ ያላችሁት የግራር ውሃ partner ና ምክትል ስራ አስኪያጅ ነው አርቲስት ሰለሞን ቦጋለ በመካከላችን ይገኛልና አንድ surprise ም እንዳለ እናውቃለን። እስኪ ሰመረዲን ሰለሞን ያገኘው።
እሺ።
እንዴት ነህ አቶ ሰመረዲን?
ሰልዬ አለሁልህ። አንተ እንዴት ነህ? ምርጡ ኢትዮጵያዊ ወንድማችን ሰለሞን ቦጋለ።
ወይ ወንድሜ፣ እንኳን ለኢድ አልፈጥር በሰላም ከነ ቤተሰብህ አደረሰ። ለመላው የእስልምና ሃይማኖት ተከታዮችም እንኳን አደረሳችሁ እላለሁ።
አሚን አሚን። ሰልዬ አመሰግናለሁ። እንደዚሁም በዓሉ የሰላምና የጤና ይሁንልን። አንተንም ረጅም እድሜና ጤና ይስጥልን። በጣም የምንወድህና የምናከብረው ወንድማችን ሰለሞን ቦጋለ።
አሜን አሜን። ወንድሜ በጣም በጣም አመሰግናለሁ። እንግዲህ እየተወያየን ያለንበት ጉዳዮችም አሉ። በዚሁም የግራር ውሃን አንዳንድ ነገሮች እየገለጽን ነው። እንደው የምትለን ነገር ቢኖር ደስ ይለናል።
ወደ surprise ኡ ከመግባታችን በፊት ወንድማችን፣
እሺ።
እንግዲህ የዛሬ 8 ዓመት ይመስለኛል ከሰለሞን ጋር እኔ ቢሮ ቁጭ ብለን አንድ ነገር አውርተን ያኔ ስለሚንቀሳቀስባቸው ስለ መኪናው ስለምኑ እያተወራ እግዚአብሔር ከረዳን አንድ ቀን የሆስፒታል እንገነባለን ብሎ ነበረ። እግዚአብሔር ይመስገን በዚህ አመት በቅርብ ወር ውስጥ እንግዲህ 6000 ካሬ ሜትር ተረክቦ ሄክታር ተረክቦ ወደ ስራ እየተገባ ነው። ይሄን የሰማው ግራር ውሃ ደግሞ እኛ ከሰለሞን ጎን ነን አሉ። በቅርቡም ደግሞ አንድ ወንድማችን ልጃችን እንደዚሁ የሆነ ነገር ገጥሞት ሰለሞን እኛን ተማምኖ ግራር ውሃን ተማምኖ surprise አድርጎታልና እስኪ ተንተን አድርግልን አንተ።
አመሰግናለሁ። እንግዲህ ግራር ያው በመጀመሪያ ደረጃ አንዳንድ የምትለን ነገር ካለ ብሎ ነበረ ሰለሞን ቦጋለ ቅድም ወደ surprise ኡ ከመግባታችን በፊት ብሎ ላለው ያው ግራር የሚለው ስም እንዴት መጣ የሚል ጥያቄ ከተለያዩ ሰዎች እየተነሳ ስለሆነ በትንሹ እቺ ልንገራችሁና ከዛ ወደ ሌሎች ፕሮግራማችን እንገባለን። ግራር የሚለው ስም የመጣው ምንጩ የሚገኝበት ቦታ ላይ ግራር ድብር ይባላል።
አንተ የተወለድክበት ቦታ።
ግራር ድብር ደግሞ ማለት ጥሬ ቃሉ የግራር ጫካ ማለት ነው በጉራግኛ። እና ይህ የግራር ጫካ ከሚለው ስም ተነስተን ግራር ደግሞ በተፈጥሮ ውሃ የማጣራት ስሩ ውሃ የማጣራት ባህሪም ስላለው ግራር ስር የሚመነጭ ውሃ እጅግ በጣም ጥርት ያለ ስለሆነ በመላ ሀገሪቷ ላይ የሚገኝ ስለሆነ ከሰፈሩም ጋር በመነሳት ግራር የሚል ስያሜን ሰጥተነዋል ብለው ይበሉልን አቶ ካሳሁን።
ምን እሱ ብቻ፣ አንተ የተወለድክበት ቤትንም አይቼዋለሁ፣ አካባቢውንም አይቼዋለሁ። እንግዲህ እንደው ቦታው ብቻ አይደለም ለምለም፣ የአካባቢው ሰዎቹም ጭንቅላታቸው በጣም ለምለም ነው፣ ቅን አሳቢዎች ናቸውና ለአንተ ብቻ አይደለም ለአካባቢው ማህበረሰብም እንግዲህ የተደረገውን ነገር እናወራለን። በጣም ደስ ብሎኛል።
አዎ ካስዬ በጣም ጥሩ ነገር ነው። ያው እንዳልከውም የአካባቢው ማህበረሰብ ቤት ለቤት ቧንቧ አስገብተናል። ውሃ ወደ ገበያ መውጣት ሳይችል ነው ያንን ያደረግነው። 40ና ከዛ በላይ የሆኑ አባወራዎች አንተም እንዳየኸው መጀመሪያ ህብረተሰቡ ኢንቨስትመንቱን ፕሮጀክቱን የኔ ነው ብሎ ካልተቀበለው ኢንቨስትመንቱን secure ማድረግ አይቻልም የሚል ሀሳብ በመያዝ በጋራ partner ኦች ጋር እና ውሃው ለህብረተሰብ ባየኸው መልኩ ቤት ለቤት ሰጥተናቸዋል ማለት ነው።
ከዛ ውጭ እንግዲህ በግል 100,000 ብር አውጥተህ መብራት የአካባቢው ሰው ማህበረሰብ መብራት እንዲኖረው አድርገሃል። የአእምሮ ለምለምነት ያልኩት ይሄንን ነው።
እውነት ነው፣ እውነት ነው ካስሽ። ማብራት ያው ትራንስፎርመር ተቃጥሎ በጣም ለረጅም ጊዜ በማብራት የተጉላላ የነበረ ማህበረሰብ እኛ ራሳችን ላይ ጭምር እንትን ባለ መልኩ ትራንስፎርመር ያው በማይቻል መልኩ እንዲቻል አድርገን እንደምንም ታግለን ማብራቱ አገልግሎት እንዲሰጥ አስችለናል። ያው ፈጣሪ ረድቶን ማለት ነው።
እንግዲህ ይሄ በጣም ትልቅ ነገር ነው።
ወደ surprise ኡ ልግባ ወይ?
ወደ surprise ኡ እንግዲህ ሰለሞን ቦጋለ በሚሰራው ሆስፒታል ላይ እንግዲህ ድርጅታችሁ ከዛሬ ጀምሮ ብሏል። እስኪ ሆስፒታሉ ተገንብቶ እስኪያልቅ አለው እያለ ነው። እንዳ ምንድነው እስኪ?
አው እንግዲህ ይሄ ግራር የተፈጥሮ ምንጭ ውሃ ባለቤቶች በዋነኛነት አቶ ጴጥሮስ ተክለወልድ፣ አቶ ፍቃዱ እና እኔ አቶ ሰመረዲን ረሺድ ያለንበት ሲሆን የእኛ partner ኦች በተነጋገርነው መሰረት ሰለሞን ላሰበው ትልቅ ነገር እኛ የምንችለው ደግሞ እንደው የአቅማችንን ነገር ብናደርግለት የሚል ሀሳብ ስናመጣ ያው ሁሉም በአንድ አይነት ሀሳብ ስለተስማማበት ሰለሞን ቦጋለ ለሚያመርተው ሆስፒታል አንድ የታሸገ ግራር ውሃ የሚጠጣ ሰው 2 ሳንቲሙን ለዛ purpose ሆስፒታሉ ተገንብቶ እስኪያልቅ ድረስ እንዲውል እኛ ተስማምተናል። ለዚህም የቃል ኪዳን ሰነድ ተዘጋጅቶ እንድንፈራረም ፕሮግራም አድርገናል ማለት ነው።
እጅግ በጣም ደስ ይላል። በእውነት እጅግ ትልቅ ነገር ነው ሶልዬ።
በጣም በጣም ነው የምናመሰግነው። እውነት ይሄ እኛው ለኛው ነው። ይሄ ለኢትዮጵያዊ ነው እንግዲህ ለኢትዮጵያ ነው እያደረጋችሁ ያላችሁት፣ ለህዝቡ፣ ለምስኪኑ ማህበረሰብ ነው። እስካሁንም እንግዲህ ያደረጋችሁት ነገሮች 40 ለ40 አባወራ ውሃ ማቅረብ ማለት ንጹህ ውሃ የተጣራ ውሃ ማቅረብ በራሱ ቀላል ነገር አይደለም። ይሄን ስታደርጉት ለሌላውም አርአያ የሆናችሁ ነው። ከዛ ደግሞ ለራሱ ደግሞ ለኢትዮጵያ ሕዝብ የተጣራ ውሃ ጤናማ ውሃ እንዲያገኝ አድርጋችሁ ሌላ ኢንቨስትመንት ውስጥ መግባት እየቻላችሁ እዚህ ውስጥ በመምጣት ይህን ላደረጋችሁት ራሱ ጤናማ ዜጋ እንዲፈጠር ከማድረግ አኳያ ስለሆነ እጅግ በዚህም በጣም በጣም ነው የምናመሰግናችሁ። አሁን ደግሞ ባለፈውም እንደዚሁ ከእናንተ ጋር ድንገት አውርቼ ለዛ ሁለት እግሩ ለማይሄድ ወንድማችን ሀብታሙ ላይ ለሱ ደግሞ ያደረጋችሁት ያቺ ባለ ሶስት እግር መኪና አሁን እንግዲህ በቅርቡ እናስረክበዋለን።
በነገ ወይ ከነገ ወዲያ ርክክብ እናደርጋለን።
ኢንሻአላህ እናስረክበዋለን። ኢንሻአላህ።
ይሄንን በማድረጋችሁ በጣም
ከአንድ ቁርጥ ከቁርጥ እንጀራ አናልፍም ይላል አንዱ partner ኣችን አለ፣ አቶ ፈቃዱ ይባላል። እና ይገርምሃል፣ ምንድነው ሰመር፣ ከአንድ ቁርጥ እንጀራ እኮ አያልፍም፣ ከልኩ አያልፍም። ምንም በዚህ ዓለም ላይ ቢግበሰበስ ቢሰበሰብ ትርጉም የለውም ሰዎች ካልተደሰቱብህና ሰዎች ካላስደሰትክ የሚል አስተሳሰብ ያለው ስብስብ ነው ያለው። ጴጥሮስም ጋር ያለው እንደዛው ነው። አይተዋል ሰሌ። ያው በዚህ መስመር ላይ ነው ያለው። ብዙ ኖሮን አይደለም ሰሌ፣ ገንዘብ አግኝተን ተርፎን ምናምን ሳይሆን ሀሳቡ አለን ማለት ነው። ነገ ፈጣሪ ረድቶን ብዙ ነገሮች ቢመቻቹ የማድረግ ሀሳቡ እንዳለን ለመግለጽ ያክል ነው ሰሌ።
አዎ፣ እኔ እዚህ ጋር ምን አስባለሁ መሰለ ሰመሪ፣ ይሄ ሆስፒታል ቢገነባ የሚታከሙት የኛ ወገኖች ናቸው። ከፍለው መታከም የማይችሉ፣ ሁለተኛ ደግሞ እስከ መቼ ነው እኛ ወደ ውጭ ሀገር ሰዎችን የለመንን ያስለመንን የምንልከው? ኢትዮጵያ ውስጥ ደረጃውን የጠበቀ ሆስፒታል ሲገነባ የሀሳቡን ያመነጨው ባለቤቱ ሰለሞን ቢሆንም የሁላችንም ነው። እያንዳንዳችን ኢትዮጵያዊ ከኛ የሚጠበቀው ነገር አለና ይሄንን ለማጠናከር ነው እኛ ሰለሞንም እዚህ ጋብዝ ነው። ምክንያቱም እኔ እንደ ኢትዮጵያዊነቴ፣ ሌላም ሰው እንደ ኢትዮጵያዊነቱ፣ ሰለሞንም ሀኒም ቴክኒሻናች ሁላችንም ቢሆን ግዴታ አለብን። እሱ እንዳለ ሆኖ ደግሞ ይሄ ልጅ እንግዲህ ሌላ surprise እንዳለው ትላንትናም አውርተናል። ምናልባት እንግዲህ እንደው ሰለሞን አንተ ብትገልጸው ደስ ይለኛል።
አዎ፣ አይ እንግዲህ ትናንት ከአቶ ጴጥሮስ ጋር ስናወራ ነበር በስልክ። እሳቸውም አይ ይሄ ብቻ አይደለም ሌላም ሀሳብ አለን ብለዋል። ያው ሌላው ሀሳባቸው ምንድነው? ልጁ በማነው ሀብታሙ ባለበት አካባቢ ላይ የውሃ አቅርቦት ተደርጎለት የሚንቀሳቀስበትን መንገድ እዛው ስራ ለመፍጠር ይህንንም ሀሳብ ስላመጡ እጅግ እጅግ በጣም ነው የምናመሰግነው። እንግዲህ እናንተን ተባረኩ ከማለት እናንተን ያኑሩልን እንደናንተ አይነቱን ኢትዮጵያዊ አላህ አብዝቶ አብዝቶ ይባርካችሁ ከማለት ውጪ እውነት የምር ነው፣ ከአንጀቴ ነው የምለው እውነት።
አሜን።
ምክንያቱም ይሄን መሬትም ስንረከብ እንዲህ አይነቱን ኢትዮጵያዊ ልብ እንደምናገኝ ገብቶን ነው። እውነት ከፊት አምላካችንን ተደግፈን ነው እንደናንተ አይነት ኢትዮጵያዎችን ይዘን ይሄን መሬት ላይ ይሄን እውነት የሚሆነውን ነገ ህልማችን የመሰለውን ነገ የምንጨብጠውን ትልቁን ሆስፒታል የምንገነባው የምናስገነባውና የእናንተን ልብ የባረከ አምላክ ሁላችንም ይባርከን። እንግዲህ መልካም በዓል ይሁንልህ ከነ ቤተሰብ ተደሰት ወዳጄ።
አሜን አሜን።
ጠቅለል ስታደርግ እንደው ምን ትለናለህ?
እውነት መሆኑ እንግዲህ እያሳየህ ነው። የተደገፍኩት ሸንበቆ አይደለም ላልከው የተደገፍከው ሸንበቆ አለመሆኑ ያው ጀምሯል ማለት ነው።
እውነት ነው፣ እውነት ነው።
ስለዚህ ፈጣሪ ይርዳን እንግዲህ ሁላችንም።
እግዚአብሔር ይመስገን። አሜን አሜን አሜን።
እሺ፣ thank you, thank you, thank you።
እናመሰግናለን። ክቡራን አድማጮቻችን፣ ፍርዱስ የምትባል አንድ ህፃን ልጅ ባለፈው አግኝቻት በሆነ ጉዳይ አወራናትና ፕሮግራማችን ሰለሞን ቦጋለ ነው እንግዳችን፣ ስለ በጣም ደስ ብሏታልና በእርግጥ በግል ስልክ ላይ የደወለችው ቢሆንም እጅግ በጣም እናመሰግናለን። ተማሪ ናት፣ በጣም ጎበዝ ናት። ሰለሞን አድናቂ ብቻ ሳትሆን ደግሞ በጣም ጠንካራ ሰቃይ ተማሪ ናት እና ፍርዱስ እየሰማሽ ከሆነ የ100 ብር ካርድ ተሸልመሻል እና እጅግ በጣም እናመሰግናለን። ሶልዬ
ወይ
እንደው አንድ ነገር መጠየቅ እፈልጋለሁ። አንዳንዴ እቤት ውስጥ ዛሬ 100 ጫማ አለ። እንደው 100ውንም አድርገህ ትመጣለህ?
በጣም እኮ ነው የሚገርመው። ቆንጆ ጥያቄ እኮ ነው። የእውነት የእውነት ማለት እንደ ሰው እንደው ቀላል ጥያቄ ይመስላል፣ ግን የእውነት መጠየቅ ያለብን ጥያቄ ነች። እውነት ነው። አድርጌው አልመጣም፣ አድርጌው አልመጣም።
አዎ
እውነት ነው። 99 እዛ ነው የሚቀመጠው።
እውነት ነው። እና ሁላችንም እንደዚህ ለመሆን ምንም የጎደለን ነገር የለም። እግዚአብሔር ንጹህ ልብ ሰጥቶናል። ይሄንን ለማድረግ ከኛ የሚጠበቀው ንጹህ ልብ ብቻ ነው። አንድ ጊዜ እንግዲህ እዛው ቦታውን ስትረከብ ያልከኝ ነገር አለ፣ ያልከንም ነገር አለ ሁላችንም። እና አንድ ያቺ ተረት 40 ዓመት ሲለምን የነበረው ለማኝ፣ እንግዲህ ምናልባት አጠር ላደርገው ብል 40 ዓመት የለመነ ለማኝ ነው። ሳጥን ላይ ነው የተቀመጠው። የተቀመጠበትን ሳጥን አይቶት አያውቅም። መጥቶ ይቀመጣል፣ ለምኖ ይሄዳል። ያንን አላም ሁሉ ዓመት ሲለምን የገረማቸው ሰዎች ሳጥናው አለመሰበሯን ይጠይቁታል። እኔም አላቃትም ነው ያለው። እስኪ ሰብረን እናያት ሲሉ ለዛች ለሰውየው አይደለም ለዓለም የሚበቃ ሀብት አለ ከስር።
እዛች ውስጥ።
ጠቅለል ስታደርግ ምንድን ነው ያልከው? ኢትዮጵያ።
ኢትዮጵያ ይኸውልህ፣ ይሄ ነው እኮ እኛ የቆምንባትን ምድር አናውቃትም።
አዎ።
እውነት ምን መሰለህ፣ የስራ ባህላችን ብዙዎቻችን ደካማ ነው።
አዎ።
የማየት አካባቢያችን የማየት አንድ ተረት አለ፣ እሱን ይዘነዋል አብዛኞቻችን በእኔና በአንተ እድሜ ያለው አትሩጥ አንጋጥ የሚባል ነገር አለ።
እውነት ነው።
ልክ ያልሆነ በቃ አትሩጥ አንጋጥ ምን ማለት ነው?
በጣም።
እውነት እግዚአብሔርም እኮ የሚሰማ ስትሮጥ ነው፣ እየሮጥክ ስታንጋጥጥ ነው እንጂ አትሩጥ አንጋጥማ በቃ ዝም ብለህ ጠብቅ እኮ ነው፣ እያየህ ጠብቅ ነው። ይሄ አይሆንም።
አዎ።
የመስራት ባህላችን መዳበር አለበት። ያለንበትን አካባቢ ማየት አለብን። እንግዲህ ያ ሰውዬ ያን ሁሉ ዘመን ሲለምንባት የነበረች መቀመጫን አገሩን አያውቃትም።
እውነት ነው።
እውነት ምን አደረግናት መሰለህ? በቃ ይኸው እንዳልከው እኮ ነው።
ኢትዮጵያን አናውቃትም።
መደማማት፣ መተኳኮስ ምናምን ምናምን ነው የያዝነው።
ከስር ወርቅ ሆኖ ከስር ማዕድን እያለ ከስር ነዳጅ እያለ እውነት በጣም እኮ የሚያሳፍር እኮ።
እሱን እኮ ነው ታዲያስ። እውነት በጣም መወዳት ዘፈን የቴዲ አፍሮ ዘፈን አለች። ምንድን ነው እቺ አረንጓዴ፣ ስለ አረንጓዴ አረንጓዴ አፈር ወይ ደግሞ አረንጓዴ ምን ውስጡ አረንጓዴ ነው የሚለው።
ና ውስጡ አረንጓዴ፣ አዎ፣ ውስጡ አረንጓዴ፣
ያንን ነገር ልንጠቀመው አልቻልንም። ያን አረንጓዴ ነገር ለምንድን ነው ወደሱ ማናተኩረው?
አዎ አዎ፣
ለምንድን ነው እዛ ላይ ማንሆነው? ይሄ ነው እኮ ቅንነት፣ ይሄ ነው እኮ ደግነት፣ ይሄ ነው ለሌላ ትውልድ ማሰብ መቻል።
እውነት ነው።
የሚገርምህ አውስትራሊያ እንግዲህ በውሃ በጣም ትልቅ ነች እና ሻወር ስትወስድ ግን ልክ ሶስተኛው ደቂቃ ላይ ሻወሩ ጥፍት ይላል።
አዎ አዎ
ጥፍት እና ጠየቅኩኝ ለምንድን ነው ስል ውሃ ገና ገና ለሚመጣው ለ100 ዓመት ትውልድ ውሃ መቆጠብ አለበት ተብሎ ይታሰባል።
አዎ፣ ይቆጠባል። አዎ
ለማያውቁት ያውም እኮ ለአንተ ልጅ አይደለም፣ ለልጅ እኮ አይደለም፣ ለልጅ ልጅ ለማታውቀው ምናምን ለዘር ገና ነው የምታስበው። እንዲህ እኮ ማሰብ አለብን።
እውነት ነው።
ይሄ መምጣት እኮ አለበት። ይሄ እኮ ቅን እኮ ስትሆን ነው እውነት።
በጣም እውነት ነው።
ይሄን ለምንድን ነው ይሄን የማንሰራበት?
እናረጋለን ደግሞ እናረጋለን ደግሞ።
እግዚአብሔር ይመስገን የእውነት እናደርጋለን። እግዚአብሔር ይመስገን።
ያደምጣችሁ ያሉት አርሂቡ መዝናኛ ነው። እንግዲህ እስከዛሬ በነገራችን ላይ 0.2% እያልን ማስታወቂያ ስንሰራ የነበረው ከዚህ በኋላ የአርቲስት ሰለሞን ቦጋለ የሆስፒታል ማስገንቢያ ሆኗልና እንኳን ደስ ያለን እንላለን።
እንኳን አብሮ ደስ አለን። የእውነት በጣም ደስ ይላል። በጣም እናመሰግናለን። እግዚአብሔር ያክብርልን።
ክቡራት ክቡራት አድማጮቻችን አሁን ቅድም የጠየቅነው ጥያቄ አለ፣ መልስ እየተመለሰ ነው። ሶል አንዴ ጥያቄውን ድገምልንና የግራር ማስታወቂያን እናሰማለን።
በጣም ጥሩ። እንግዲህ የመጀመሪያው ጥያቄ የመጠጥ ውሃ ባይኖር ምን እንጠጣ ነበር ነው አንደኛው ጥያቄ። እኔ ለራሴ አስቆኛል ጥያቄው። ሁለተኛው ጥያቄ ግራር ውሃ ፋብሪካ ዋናው መስሪያ ቤቱ የት ይገኛል? ሙሉ አድራሻውን ይግለጹ ነው። ሶስተኛው በአሁኑ ሰዓት ባለ ስንት ሌትሩን ያመርታል? መጠኑን ይግለጹ። በቀጣይስ ባለ ስንት ሌትሩን ማምረት ይችላል ወይ ደግሞ እያመረተ ነው የሚለውን ነገር ብትገልጹልን።
ብትገልጹልናል። 6804 ላይ አጭር መልእክት ላኩልን፣ መልስ መልሱ፣ የ100 ብር ካርድ እንሸልማለን። በተጨማሪ ደግሞ በ0115543316 በ0115543319 ላይ ደውሉልን። አርሂቡ መዝናኛን ነው እየሰማችሁ ያላችሁት። አርሂቡ መዝናኛ በአሃዱ ህትመትና ማስታወቂያ ስራ ድርጅት የተሰናዳ በአዋሽ 90.7 ኤፍኤም የሚቀርብ የመዝናኛ የመረጃና የቁም ነገር ሬዲዮ ፕሮግራም ነው። ሀኒ አልአዛርና ካሳሁን ተስፋዬ ፕሮግራሙን እየመራን፣ ሰለሞን ቦጋለ ደግሞ ፕሮግራሙን ከኛ ጋር እያጋፈረ እንኳን አደረሳችሁም እያለ አብሮን እየቆየ ያለ ሶሊዬ፣ ብዙ ሰዎች በቴሌቪዥን ድራማና በፊልም ነው የሚያውቁ። ሰለሞን እኮ ጎበዝ የመድረክ ተዋናይ ነው። እኔ ከሁሉም የአልማዝ ቀለበትን አልረሳም። ያ ልጅ፣ ያ እናቱን የሚወድ ልጅ እዮ ብዙ ቲያትሮችን ሰርታል።
ኢዮብ የሚባል character ብዙ ተጫውቻለሁ። ብሔራዊ ቲያትርም፣ አገር ፍቅርም፣ ማዘጋጃም፣ ራስ ቲያትርም ተጫውቻለሁ እና በጣም ነው የምወደው ቲያትርን የእውነት ከረጅም ጊዜ በኋላ እየተጫወትኩኝ መሰል።
መድረክ ቲያትር
አሁን አውሮፓ ሄደን ነበረ ባለፈው አመት ምናምን tour አድርገን ተጫወትንና ከረጅም ጊዜ በኋላ ስጫወት አንተ የእውነት ሲያገሳኝ ይሰማኛል።
አይደለ? ቲያትር ነፍስ እኮ ነው።
በእውነት ነው በጣም እኮ ሌላ ነው፣ ሌላ ነው ዓለሙ እኮ የቲያትርና በእውነት በጣም ሌላ ነውና
አዎ ሌላ ዓለም ነው ቲያትር። ተመልካችን ሳቁና ልቅሶን እዛ እያየኸው ነው።
እዛው ፊት ለፊት ብቻ አይደለም እኮ ይዘህ የምትገባው እኮ ኃላፊነቱ ወደ መድረክ ውስጥ ስትገባ ብዙ ነገር ነው።
እውነት ነው።
Dialogue አለ፣ blocking አለ፣ ሙዚቃውን መጠበቅ አለ፣
አዎ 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 audience ይረብሻል፣ audience ይረብሻል።
የሰው አይን አለ። ይሄን ሁሉ ይዘህ ወደ መድረክ መግባት በዛ ውስጥ character ን መጫወት አስቦ እና በቃ እንዴት ያለ ዓለም መሰለና ስትወጣ ነው የምታውቀው።
አዎ በጣም ነፍሱን ይማረውና ፍቃዱ ተክለ ማርያም ምን ይላል? ልክ በቃ ብዙ ዓመት ቲያትር ተውኛለሁ። ልክ መድረኳን መጀመሪያውን ልረግጥ ስል ሽንቴ ይመጣል።
ሁሌም የማንም የእውነት እኮ ማንም በቃ stage ን ስታከብር እኮ ይሄ ነው እኮ፣ ልክ ልትገባ ስትል አለች እና ተጠያይቀን እናውቃለን።
ሁሌ ያለ
የሁሉም ሰው ስሜት ነው።
አዎ፣ ሽመልስ አበራም እንደዛ ብሎኛል። አዎ።
ያማል፣ ያማል፣ ይጨንቃል። እስክትገባ ነው እኮ። ልክ በቃ ወደ ባህሩ መግባት ከጀመርክ በኋላ መዋኘት ብቻ ነው እንጂ እንዴት መዋኘት እንዳለብህ ስለምታስብ እኮ ነው ውጭ ቆመህና በቃ እንግዲህ አሁንም የቲያትርን በደንብ ቲያትርን በደንብ እያስተዋወቅን ወደ ቲያትር በደንብ መመለስ፣ ቲያትርን በደንብ መስራት መቻል አለብንና እያየነው ነው።
ዋና ነው።
አሁን ጥሩ ነው ያለው እንግዲህ በየቲያትር ቤቱ፣ በተለይ አሁን በተፈራ ወርቁን በጣም ማመስገን እፈልጋለሁ።
ተፈራ በጣም ጎበዝ ነው።
ከጥንት ጀምሮ ይኸው እየታገለ ነው ለቲያትር። አሁንም አዲስ ቲያትር እንግዲህ ሩብ ጉዳይን አውጥቷል፣ እየሰሩ ነው ያሉት።
ቴዎድሮስ ተክለአረጋይ።
የቴዎድሮስ ተክለአረጋይ ብሔራዊ ቲያትርም እየተሰራ ነው ያለውና እንግዲህ አሁን ያሉን ቲያትር ቤቶች ሁሉ በእድሳት ፈርሰው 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 ያለው ብሔራዊ ቲያትር ብቻ ነው። እዚህ ነው የተሰራ ያለውና ቶሎ ቶሎ ታድሰውልን ወደ ስራ የሚገቡበትና ህዝቡ የሚመለስበትን ያንን የድሮ ክብሩ ተመልሶ ማየት መቻል።
እኛ ሳናየውም ወይ ብሔራዊ ቲያትር ሰለሞን ካሁን በኋላ ነው መድረክ ላይ?
አሉ አሉ። አሁን እንግዲህ አሁን ልንሰራ ነው እንዳልኩ፣ አሁን አዲስ ቲያትር ትራንዚት የሚባል ቲያትር አለ። ያኔ tour ያደረግነውን ወደዚህ ይዘነው እንመጣለን። አሁን እንጀምራለን ተባብለናል። የግድ ነው አሁን መስራት መቻል አለብኝ። እንግዲህ እስካሁን ይሄ የዚህ የፋውንዴሽኑ ጉዳይ አለ አይደለ? የዚህ ሆስፒታል ለማስገንባት ሩጫው ምናምን መሬቱን ለማግኘት ሩጫ ላይ ነበርን። አሁን ከዚህ በኋላ ሀሳባችንን ህልማችንን ወደ ህዝቡ አውርደነዋል። በእርግጠኝነት በቃ እግዚአብሔር ሀሳቡን መጀመሪያም ፈቅዶታል፣ ቀድሶታል።
ህዝቡ ነው የሚሰራው። አሁን
የህዝቡ ተባባሪነትና እኛ ከህዝቡ ጎን እንዲቀሰቀስ እንዲቀሰቀስ እንዲኮረኮር ማድረግ ነው የሚጠበቅብን። ከዛ ደግሞ ጎን ለጎን የምንወደውን ስራችንን ትወናውን የግድ መስራት አለብን። ለራሳችንም ነፍስ ለሚጠብቀንም እንደው ትንሽም ቢሆን አክባሪም አድናቂዎች አሉ፣ ለእነሱም ሲባል መስራት አለብን።
በቃ ደስ ይላል። ሌላው እንደው በዓልም አይደለ ሳቅም እንበል እንደው ከአውስትራሊያ ተደብቃ የመጣባትን ነገር ሲንስማ።
አይ እንትን አይደለም፣ መደበቅ አይደለም። አይ መደበቅ አይደለም። አይ የመጣሁት በቃ መስራት እዛ የእውነት የልጆቼ እናት በጣም ጥሩ ሰው ነች።
አዎ፣ ተንደላቀ መኖር ትችላለህ።
በጣም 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 ጥሩ ሰው ነች። ልጆች አሉኝ፣ ሁለት ልጆች አሉኝ ምናምን እና ግን የእውነት ነፍሴም ሀሳቤም ያለው እዚህ ነው ያለው፣
ኢትዮጵያ ነው።
ከልጅነት ጀምሮ ትልቅ ህልም አለኝ እዚህ መስራት የምፈልጋቸው ነገሮች። እንግዲህ ወደፊት በደንብ ገልጽላቸው ይሆናል ለልጆቼም ለልጆቼ እናትም በደንብ ትረዳኝ ይሆናል። አሁን ባለበት ሁኔታ ግን እንግዲህ ይሄ ነው ህልሜ፣ ይሄን ማስገንባት ነው።
ደግሞ ሌላ ህልም ይመጣል እኮ ደግሞ ይሄ ሲያልቅ ሌላ ይመጣል፣ ምክንያቱም ለኢትዮጵያ ያላችሁ ጥቂቶች ናችሁ።
ደግሞ ይመጣል።
እንደዚህ የሆነ ነገር ቅድምም ከሬዲዮ ውጪ ስቱዲዮ ከመግባታችን በፊት ስናወራ ነበረ ስለ አባ ሰዋሰው፣ ስለ ወይዘሮ ዘውዲቱ፣ እንደዚህ ይሄ አበበች ጎበና፣ ቢኒያም መቄዶንያ፣ እንደዚህ የእውነታቸውን እነሱ እየተጎዱ ሰውን እንግዲህ ያው ስለ መኪናውም እያወራን ነው። መኪናህን መልሶ ይሸጠዋል ተብሎ መኪና እንዳሸጥ ተደርገሃል። አሁንም ተሸጠዋል ተብሎ እውነት እኮ ነው እንዳይሸጠው ነው። ምክንያቱም ሰለሞንን አውቀዋለሁ። ቢኒያም ወርቁ በአንድ ጊዜ ባለፈው ምንድን ነው ያለው? ልጆች ሆነን wallet ያለው ሰለሞን ብቻ ነው አለ። እና wallet ግን ብር ለምኖ ነው፣ ያውም እኮ ያኔ የለውም ብር የለውም፣ ግን ለምኖ ከቤተሰብ ያመጣና ይይዛል። ግን ለኛ ወይ ምሳ ሊጋብዘን ወይ ሻይ ሊጋብዘን አይደለም አለ። መንገድ ላይ አንዱ ሰጥቶ ሰጥቶ እንዴ ብሩን አምጣና እንብላበት እንጂ ሲባል የለም ሰጥቼ ጨረስኩ ነው የሚለው። እና እንደዚህ አይነት የደግነት መንፈስ ያላቸው ጥቂት ሰዎች ናቸው። አሁንም ሆስፒታሉ already በቃ የሚረከቡ ሰዎች እየመጡ ነው። ሌላ ደግሞ አለ፣ ሌላ ደግሞ መንገድ አለ፣ ያልታየ መንገድ አለ።
ለባህር ዳር ውስጥ ባህር ዳር ውስጥ አንድ ትልቅ እንትን አለ፣ ዝግባ I'm sorry፣ ባህር ዳር ውስጥ ዝግባ የሚባል አንድ እንትን አለ፣ ግብረሰናይ ድርጅት አለ እና ለዛ ግብረሰናይ ድርጅት 2319 ህጻናትና አረጋውያን አሉ። እዛ የእነሱም የበላይ ጠባቂ ነኝ። ልክ ይሄኛው ካለቀ ቀጥታ እዛ ደግሞ መሬት ስላለ እሱ ላይ ደግሞ ሌላ ነገር ማስገንባት ነው።
መልካም።
እንደዚህ እንደዚህ እያልን ይቀጥላል፣ ይሄዳል። እንግዲህ እንዳልከው ነው። ከአውስትራሊያ ስመጣ ትልቅ ትልቅ ህልም ስላለኝ ነው። እዚህም ቤተሰቦች አብረው ቢሆኑ አብረን እዚሁ ብንኖር እጅግ በጣም ደስ ይለኛል። ደግሞ እግዚአብሔር እንግዲህ የእግዚአብሔር ቀን አለው፣ ጊዜና ሰዓት አለው ብዬ አስባለሁ። እሱ የሚሆንበት ጊዜ አለው። አሁን ግን እየሰራን ያለውን ነገር ላይ መስራት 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 አለብን። ይኸው ዓለም ላይ እንግዲህ እየዞርን አሁን ከዚህ ቀጥሎም ይሄን እንደሰራን ምንድነው ሌሎቹ ላይ መስራት እንዳለብን የሁላችንም የኔና የፋውንዴሽኑ የስራ ባልደረቦችም ሀሳብ ነው። እንሰራለን እንሰራለን።
መስመር ላይ አንድ እንግዳ እንዳለን እየሰማን ነውና፣ ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን። አቶ ሙክታር።
አቤት።
እንኳን አደረሰ።
እንኳን አብሮ አደረሰን።
ከአዋሽ 90.7 ኤፍኤም አርሂቡ መዝናኛ ፕሮግራም።
እሺ።
አርቲስት ሰለሞን ቦጋለ መካከላችን አለ።
እሺ።
እንዴት ነህ?
ሰላም ናችሁ?
ትንሽ አመም አድርጎ ነበረ እግርህን።
ሰላም በልኝ አቶ ሰለሞንም።
ትለዋለህ ታገኘዋለህ፣ ትለዋለህ ታገኘዋለህ። ትንሽ እግሬን አመም አድርጎ እንደነበረ ሰምቻለሁና ተሻለ?
አዎ ተሽሎኛል።
በዓሉ አሪፍ ነው።
አዎ
በነገራችን ላይ አቶ ሙክታር እንግዲህ የግራር ውሃ ትልቅ ባለሙያ ናቸውና ውሃ ላይ ኢንስፔክተር ናቸው። በጣም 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 ትልቅ ባለሙያ ናቸው። ግራር ውሃን እያገዙ ያሉ ከግራር ውሃ ጋር እየሰሩ ትልቅ ባለሙያ ናቸውና አደዋላችን ያው እንኳን አደረሰዎት ልንል ነው። እስኪ ሰለሞንን አናግረው አቶ ሙክታር።
አቶ ሰለሞን።
ወይ አቶ ሙክታር እንኳን ለኢድ አልፈጥር በዓል በሰላም አደረሰዎት።
እንኳን አብሮ አደረሰን።
አሜን አሜን አሜን። ወዳጅ
በዛ አጋጣሚ አድናቂ ነኝ። በዚህ ዓለም ላይ የተቸገረን ከማገዝ በላይ በጣም የሚያስደስት ነገር ሌላ ነገር የለም እና በርታ፣ ይዞ በጣም ትልቅ ስራ እየሰራ ነው።
እውነት ነው እውነት ነው። እሺ ወንድሜ፣ እሺ እግዚአብሔር ያክብሮት። እንግዲህ ትንሽ እግሮታል አሞታል ብሏል። አላህ ፈጽሞ ይማሮት። እሺ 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 ወዳጅ
ሙክታርዬ፣ በዓሉ እንዴት አለፈ?
አይ በዓል አሪፍ ነበር። በጣም ቆንጆ ነበር።
ሁሉ ሰላም ነው?
ሁሉም ሰላም ነው።
እንግዲህ የፍቅርና የጸጋ ወር ነው የረመዳን ወር።
አዎ
እንግዲህ ክፉ ነገሮችን የማንሰማበት መጥፎ ነገሮችን የማናይበት በዓል ይሁንልን።
አሚን አሚን።
መስመር ላይ ስላገኘንህ ደስ ብሎናል። እንደው የምጠይቀን ጥያቄ አለ?
አዎ ደስ ብሎኛል። እኔም ስላገኘኋችሁ ያው አጋጣሚ ስለ ግራር እያወራችሁ እየተነጋገራችሁ እዛ ላይ አስቀምጠህ ነበርና በዛ አጋጣሚ ስለ ግራር የተወሰነ ለማንሳት ፈልጌ ነው።
እሺ፣ እሺ እሺ።
ያው መግቢያችሁ ላይ እንዳስቀመጣችሁት ያው ግራር ያው የውሃው መጠሪያና መነሻ ቦታ ነውና 24 ምንጭ ነው፣ የተፈጥሮ ምንጭ ነው።
አዎ
24 ሰዓት ነው የሚፈሰው፣ አመቱን ሙሉ ነው የሚፈሰው እና ከህብረተሰቡ ከዚህ ቀደም ለመጠጥነት ለእንስሳት ይጠቀሙበት ነበረ። በጣም 25 ሊትር per second ነው እየፈሰሰ ያለው። ከዚህ ውስጥ ፋብሪካው ወደ 5 ሊትር per second ነው የሚፈልገው። ስለዚህ ምንድነው እዛ ላይ ለየት ብሎ ያገኘሁት እና በጣም ከሰለሞን ስራም ጋር አብሮ ሊሄድ የሚችል ያገኘሁት አንዱ የህብረተሰቡ ከእናቶች 1.5 ኪሎ ሜትር ርቀው ነበር በጀሪካን እየተሸከሙ ውሃ ሲቀዱ የነበሩት። ይሄን ሙሉ ለሙሉ አስቀርቶላቸዋል ግራር የውሃ ፋብሪካው ማለት ነውና ቤት ለቤት አስገብቶላቸዋል።
እጅግ በጣም እናመሰግናለን።
24 ሰዓት ቧንቧ አላቸው። በሚገርመው ደግሞ ለቧንቧው አይከፍሉም ነዋሪዎቹ።
በጣም ደስ ይላል።
በጣም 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 ነው ደስ የሚለው። እውነት ትልቅ ነገር ነው የነገርከን አቶ ሙክታር። ቀሪው የሰዓትህ የበዓሉ ፕሮግራም ያማረና የደመቀ ይሁንላችሁ ከነ ቤተሰቦቻችሁ እንላለን።
አመሰግናለሁ።
መልካም በዓል። ክቡራት ክቡራት አድማጮቻችን እየሰማችሁ ያላችሁት አሪፉ መዝናኛ ነው። ሶል ሰዓቱ አለቀ። አይገርምም?
ይሄ እኮ ነው በጣም ይገርማል። ቆንጆ ጨዋታ ስትጫወት
መልካም ነገሮችን ነበረ ስናወራ የነበረው። እንግዲህ ብዙ አድማጮቻችን እየመለሱ ነው። ስማቸውን ከዚህ ላይ እንወስድና ለሁሉም ለመለሱት ትክክለኛ ለመለሱት ለ10 ሰዎች እንሸልማለን። አርቲስት ሰለሞን ቦጋለ አብረህን ስለቆየ አብረህን ስለነበርክ እጅግ በጣም እናመሰግናለን። እንደው ጠቅለል ስናደርግ ምን ማለት ትፈልጋለህ? ምናልባት surprise ኡም አሪፍ ነገር ነው ይመስለኛል። እንግዲህ ወንድማችንም ዛሬ በጣም ደስ የሚለው ይመስለናልና ይሄን ሰብሰብ አድርገህ እስቲ የሆነ ነገር በለን።
አዎ እንግዲህ በዚህ በተቀደሰ በዓል ቀን እንደዚህ አይነት ደስታ የሚሰጡ የእውነት ሰዎችን የሚታገዝበት ሰዓትም ይሄ ሰዓት ሰዎች የሚታገዙበት የሚደገፉበት ምስኪኖች ሰዓት ላይ የግራር ውሃ እና የግራር ውሃ ባለቤቶች እነዚህን ሀሳቦች ለሆስፒታሉ ግንባታ ይሄን መስጠታቸው ሆስፒታሉ ተገንብቶ እስኪያልቅ፣ ከዛ በመቀጠል ደግሞ ለዚህ ለሀብታሙ በላይ ለሚባል ልጅ መንቀሳቀሻ የሶስት እግር መኪና ብቻ ሳይሆን አካባቢው ላይ የሆነች የተመቻቸ ቦታ ተፈጥሮለት ውሃ እንዴት እንደሚያከፋፍል ይህንንም ሀሳብ እንግዲህ ሰጥተውናል። ለሱ የሚሆን እንዲያደርግ ፈቅደውልናል። ስለዚህ እንግዲህ ኢትዮጵያውያን ስንጀመርም ከጥንትም ጀምሮ መስጠት መሰጣጠት ባህላችን ነው፣ ባህላችን ነው እና ይሄኛውን ነገር ማበረታታት፣ መደገፍ፣ ለመጪው ትውልድ ይሄን ነገር ማስረከብ መቻል አለብንና ስላደረጋችሁት አራያነት በጣም በጣም እጅግ አድርጌ እውነት እነ አቶ ሰመረዲን እና አቶ ጴጥሮስ በጣም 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 ነው የማመሰግናችሁ። እንደዚህ አይነት አራያነትን ለሌሎችም ወደ ሌሎችም እንዲጋባ ስለምታደርጉ አምላክ አብዝቶ አብዝቶ እናንተንም ቤተሰቦቻችሁንም ስራችሁንም ይባርክ። ኢትዮጵያ ለዘላለም ትባረክ። እንዋደድ፣ እንከባበር። አለቀ።
Thank you በጣም። እስቲ እኔ ደግሞ የምትይን ነገር ካለ፣ ማጠቃለያ የምትይን ነገር ካለ።
መጨረሻ ላይ ያው እንኳን ለኢድ አልፈጥር በሰላም አደረሳችሁ ማለት ፈልጋለሁ።
እሺ፣ እጅግ በጣም እናመሰግናለን። አብራችሁ ስለነበራችሁ እጅግ በጣም እናመሰግናለን።
እሺ፣ thank you፣ በጣም አመሰግናለሁ።
ሰላም ሁኑ።
ሰላም ሁኑ።
መልካም በዓል።
አሜን አሜን።
መልካም በዓል።
አሜን አሜን።
መልካም በዓል።
አሜን አሜን።
መልካም በዓል።
አሜን አሜን።
መልካም በዓል።
አሜን።